ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ናሁ ቴሌቪዥን ላይ እንገኛለን። ናሁ ቴሌቪዥን ናሁ ፕሬስ ፕሮግራም ላይ እንገናኛለን ማለት ነው። ዛሬም እንደተለመደው ሳምንታዊ ጉዳዮች ላይ ምን አተኮሩ ጋዜጣና መጽሔቶች የሚለውን ይዘን መጥተናል ማለት ነው። ወደ እናንተ የተለያዩ ርዕሰ ጉዳዮችን ለመጻፍ ሞክረዋል ጋዜጣና መጽሔቶች፣ ግን ከነዛ ውስጥ ደግሞ የተወሰኑትን መራርጠን እንወያያለን ማለት ነው። እኔ ፍቅርተ ተመስገን ሁሌም ይህን ፕሮግራም አዘጋጅቼ እያቀረብኩኝ ምሽት 1 ሰዓት እስከ 2 ሰዓት ወደ እናንተ ይቀርባል ማለት ነው። ዛሬ ደግሞ በተለይ ደግሞ አንድ እንግዳ ይዤ መጥቻለሁ። ዶክተር አረጋዊ በርሄ ናቸው። ዶክተር አረጋዊ በርሄ የህወሓት መስራች እንደዚሁም ደግሞ አሁን ላይ በትዴት የፖለቲካ ላይ እየሰሩ ያሉ ናቸው። ወደፊትም ደግሞ ብዙ ነገሮችን ለመስራት እቅድ የያዙ ሰው ናቸው። ስለዚህ እኔ ጋር እስከ ምሽቱ 2 ሰዓት ድረስ አብረን እንቆያለን ማለት ነው። በቆይታችንም አድማስ ጋዜጣ፣ አዲስ ማለዳ፣ አዲስ ጊዜ፣ ፍትህ መጽሔት ላይ የሰፈሩ ሀሳቦችን ለመዳሰስ እንሞክራለን ማለት ነው። በተለይ ደግሞ አድማስ ጋዜጣ ላይ፣ በአዲስ አድማስ ጋዜጣ ላይ በፊት ገጹ ላይ የሰፈሩትን፣ በተለይ የካቲት 11 የተከበረውን የህወሓትን 45ኛ ዓመት አስመልክቶ የሰፈሩ ሀሳቦች ላይ እንነጋገራለን ማለት ነው። ከዛም ባሻገር የአሜሪካ የውጭ ጉዳይ ሚኒስተር ወደ ኢትዮጵያ መጥቶ ነበረ። እዚህ ኢትዮጵያን በነበረበት ጊዜ በተለያየ ርዕሰ ጉዳዮች ላይ ከፕሬዝዳንቷ ጋር፣ ከውጭ ጉዳይ ሚኒስተር እንዲሁም ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ላይ ተወያይተዋል። ግን በተለይ ደግሞ በግብጽ፣ ሱዳንና ኢትዮጵያ እያደረጉ ያሉትን ድርድር በተመለከተ የተለያዩ ርዕሰ ጉዳዮች ተነስተው ስለነበረ በተለይ ደግሞ ጋዜጣና መጽሔቶችም ሁሉንም ለመዘገብ ሞክረዋል። ፍትህም በአብይ አጀንዳው ላይ ለመግለጽ ሞክረዋል ማለት ነው። ከዛ ባሻገር ደግሞ የአድማስ ጋዜጣ ላይ የወጡ ዜና መሰል ነገሮችን ዳሰን እንሄዳለን። በተለይ ደግሞ የዶክተር አብይን የድጋፍ ሰልፎች፣ በተለያዩ የኦሮሚያ ክልሎች ላይ የወጡትን የድጋፍ ሰልፍ፣ እንደዚሁም ደግሞ በቡራዩ ላይ የጸጥታ ክፍሉ ላይ የተገደሉትን ሰው በማስመልከት አንዳንድ ጉዳዮች ላይ ተነጋግረንበት እናልፋለን ማለት ነው። ጥሩ ቆይታ እንደሚኖረኝ ከወዲሁ ተስፋ አደርጋለሁ። በመጀመሪያ ግን እንደው በዜና መልክ የቀረበው ሀሳብ ላይ እንለፍና ሀሳቡን ጠቅለል እያደረግን ወደኛ ሀሳብ እንሄዳለን ማለት ነው። የጠቅላይ ሚኒስትሩ የድጋፍ ሰልፎች አሁንም ህዝባዊ ድጋፍ እንዳላቸው አመላካች ነው በሚል ስር የተለያዩ ባለሙያዎችን፣ ጋዜጠኞችን ለመጠይቆ የተለያዩ ሀሳቦችን ለማንሸራሸር ሞክሯል አድማስ ጋዜጣ ማለት ነው። ግን እኛ አንድ ሁለት ሀሳቦች ላይ እንወያያለን ከዚሁ ተነስተን ማለት ነው። እና የመጀመሪያው ነገር የድጋፍ ሰልፉ የመጣው ከኦፌኮ ባለፈው የነበረው ህዝባዊ ትዕይንት ተከትሎ ያንን ምላሽ በሚመስል መልኩ ነው የሚሉም አሉ። እንደዚሁም ደግሞ ጉልበት ለመፈታተሽ ነው የሚልም ሀሳብ ያቀርባሉና በአጠቃላይ እንደ ስናየውም እንደ ምርጫ ቅስቀሳ ሳይሆንባቸው ሀሳቡንስ እንዴት እናየዋለን የሚለው ላይ ተነጋግረን ትንሽ አውርተንበት እያለፍን እንሄዳለን ማለት ነው።
እሺ፣ አመሰግናለሁ ፍቅርተ ለቃለ ምልልሱ። እንግዲህ የትግራይ ዲሞክራቲክ ትብብር የነበረው አሁን የትግራይ ዲሞክራቲክ ፓርቲ ሆነዋል። TDP፣ ትዴት የነበረው TDP ሆነዋል። ይህን አስታውሼ ወደ ጥያቄው ልግባ። ጥያቄው እንደሚጠቁመው በብልጽግና ፓርቲና በኦፌኮ መካከል የምርጫ ዘመቻ የሚመስል ውድድር እየታየ ነው። እኛም እየታዘብን ነው ያለ ነው። ሁለቱም ምርጫ ውድድር እያደረግን ነው አይሉም። የድጋፍ ሰልፎች የሚመስሉ አባሎቻችን ድጋፍ እየሰጡ ናቸው የሚል እንትን እንደምታ ያለው ነው። በመሰረቱ እኔ በእኛ በኩል የማንስማማበት ነገር አለ። አሁን ለእኛ ትልቁ ጥያቄ የምርጫ ወይም ለኢትዮጵያ ሕዝብ አጠቃላይ የምርጫ ጉዳይ መሆን የለበትም ባዮች ነን። መጀመሪያ ምርጫን ለማካሄድ የሚያስችል ስርዓት ወይም ምህዳር መፍጠር ትልቁ ጥያቄ ነው ባዮች ነን። ምርጫ አይተናል። ከዚህ በፊት አራት፣ አምስት፣ ስድስት ምርጫ፣ ማአት ምርጫዎች አይተናል። እነዚህ ምርጫዎች ግን ምርጫ ተብዬ ነው እንጂ real ምርጫዎች፣ እውነተኛ ምርጫዎች አልነበሩም። ለምን? ህዝቡ በነጻነት ሀሳቡን አንሸራሽሮ፣ ፓርቲዎችን ጠይቆ፣ ከፓርቲዎች መልስ አግኝቶ፣ አይ ይሄኛው ፓርቲ ያመጣው ሀሳብ አይጠቅመኝም፣ ያኛው ፓርቲ ያመጣው ሀሳብ ይጠቅመኛል ብሎ ተወያይቶ በሰከነ መንፈስ በዲሞክራሲያዊ ምህዳር ተከራክሮ የመረጠው ፓርቲ አልነበረም እስካሁን ድረስ። ስለዚህ ይህንን ሁኔታ መቀየር ያስፈልጋል። ስርዓቱን መቀየር ያስፈልጋል። ስለዚህ ለፍትሃዊና ነፃ ምርጫ ህዝቡ በነፃነት ሊመርጥበት ለሚችል ነቅቶ አውቆ ሊመርጥበት የሚችል ሁኔታ መፈጠር አለበት ብለን እየተከራከርን ነው ያለነው። በምርጫ ቦርድም ስንገኝ በዚህ በጋራ ምክር ቤት ይህንን ነው የምናወራው፣ ይህንን ነው የምንከራከረው። አሁን በቅርብ ጊዜ ምርጫ መካሄድንም አልተቀበልነው እውነቱን ለመናገር። በተለይ በተለይ ደግሞ ይህንን የምርጫ ጉዳይ ወደ ክልላችን ወደ ትግራይ ክልል ከሄድን የባሰ ሁኔታ ነው የምናየው። ስለዚህ ለምርጫ የሚያስችል ሁኔታ አለ ወይ የሚል ጥያቄ ብናነሳ አለ ብሎ ደፍሮ የሚናገር ሰው አልሰማንም እስካሁን ድረስ። አለ የሚል ካለ ደግሞ ይምጣና እንወያይ ህዝብ ፊት። ስለዚህ ያንን ለምርጫ ለፍትሃዊና ዲሞክራሲያዊ ምርጫ ለማካሄድ የሚያስችል ምህዳር እንዲፈጠር እንጠይቃለን። ስለዚህ ሁለቱም ብልጽግና ፓርቲም ይሁን ኦፌኮም ይሁን የሚያደርጉት ያለ ፉክክር የምርጫ ስርዓትን የተከተለ ሆኖ አይታየንም። በእርግጥ ማንም ፓርቲ ድጋፍ ሊያሰባስብ መብቱ ነው። እኛም እድሉ ካለን ድጋፍ ለማሰባሰብ ህዝባችን እየሄድን ስብሰባዎች ማካሄድ ምናምን እንችላለን። በዚህ መልክ ከሆነ ምንም ችግር የለውም። ነገር ግን ለምርጫ ዝግጅት ካለው ፍላጎት ከሆነና ምርጫን ዝም ብሎ የግብር ይውጣ ምርጫን እናካሄዳለን የሚባል ከሆነ ግን ሁለቱም ስህተት አካሄድ ናቸው። ለኢትዮጵያ ህዝብ ለተረጋጋ ስርዓት፣ ለዲሞክራሲያዊ ስርዓት አስተዋጽኦ የለውም ብለን ነው የምናምነው።
አዎ፣ ለሂደቱ ለምርጫ ሂደቱም ለወደፊቱ ምርጫም ቢካሄድም ለሂደቱም አስቸጋሪ ነው የሚሆነው። በእርግጥም ጊዜ ገደብም ስላለው ምርጫው የምርጫ ቅስቀሳ ነው ተብሎ officially አልተነገረም። ያው ጽሁፉ ላይ የሰፈረው የድጋፍ መሰረት ድጋፍ ለማግኘት ከሆነ ፉክክሩ በህዝብ መሰረት ላይ የቆመ ከሆነ ለሀገራችን ሊጠቅም ይችላል። ግን ፉክክሩ ደግሞ የፖለቲካ ሚዛን መለኪያ ከሆነ ለሀገር ለህዝባችን አስጊ ይሆናል የሚል ሀሳብ ነው ያስቀመጡት ጽሁፉ ላይ።
ልክ ነው፣ ልክ ነው። ለውጡ አሁን የምናየው ያለ ለውጥ መሰረት አድርገን ህዝብን አቋምህን መግለጽ፣ ማሰማር፣ ማሰባሰብ፣ ማደራጀት ተገቢ ነው። ለዚህም ነው እኛ ለውጡን የደገፍነው፣ ደግፈንም የመጣ ነው። ይሄ ምህዳር ተከፍቷል። ህዝቡም ፍላጎቱን በነጻነት ሊገልጽ ይችላል፣ ሊማርም ይችላል፣ ሊደራጅም ይችላል የሚል እምነት ይዘን ነው የመጣ ነው። ለዚህ ለለውጡ አራማጆቹ ያለንን ክብር እንደተጠበቀ ሆኖ ይህንን ግን በምርጫ ብቻ ለምርጫ ብቻ እንዲውል ማድረግ ተገቢ አይደለም ነው።
ለማንኛውም ሌላው ርዕሰ ጉዳይ ደግሞ የነበረው የዚህ ውስጥ ገጹ ላይ የሰፈረውን አንድ የቡራዩ ከተማ ፖሊስ አዛዥ ተገደሉ ይልና እዛ ላይ የቀረበው የቡራዩ ከተማ አስተዳደር ፖሊስ አዛዥ ባልታወቁ ሰዎች መገደላቸው ተገለጸ እና የከተማ ፖሊስ አዛዥ ኮሚሽነር ዶክተር ሰለሞን ትላንት ምሳ በልተው ከሌሎች የስራ ባልደረቦቻቸው ጋር ወደ ቢሮአቸው ሲመለሱ ባልታወቀ ግለሰቦች በተተኮሰባቸው ጥይት ሆስፒታል ከመድረሳቸው በፊት ሕይወታቸው አልፏል ብሏል ምንጮች ይላል። እና በአዛዡና ባልደረቦቻቸው ላይ ተኩስ የከፈቱት የኦነግ ሸኔዎች ሳይሆኑ እንደማይቀሩ ቢጠቆምም ማረጋገጫ ግን አልተቻለም። ተጠርጣሪዎች ለመያዝ የከተማዋ ፖሊስና የኦሮሚያ ልዩ ኃይል በቅንጅት እየሰሩ እንደሆነ ታውቋል። ኮሚሽነሩ የቡራዩ ከተማ ፖሊስ አዛዥ በመሆን ከ2 ዓመት በላይ ማገልገላቸው ታውቋል ይላል። እና በመጀመሪያ ላለፉት ሰው ለቤተሰቦቻቸው መጽናናትን ተመኝተን ግን አንድ እንደ ሕዝብ ጥያቄ የሚያነሳብን የደህንነትና የጸጥታ ክፍል ሰዎች የሆኑ ሰዎች እንደዚህ ህይወታቸው በቀላሉ የሚያልፍ ከሆነ አጠቃላይ ህዝቡንስ የመጠበቅ አቅማቸው ምን ይሆናል? እንደ አጠቃላይ ህዝቡስ የሚኖረው በደህንነትና ጸጥታ ክፍል ላይ መተማመን ምን ይሆናል ብለህ ታስባለህ አንተ?
አዎ፣ እኔም እንደ አንቺ እንዳልሽው በግድያው በጣም ወሬው ሰምተናል፣ በጣም አዝነናል። ፖሊስ አዛዡ ጸጥታ ሊያስከብር ብሎ በተሰማራበት እንደዚህ መሆኑ በጣም የሚያሳዝን ነው። ለቤተሰቦቹ መጽናናት በበኩላችን እንመኛለን። ከዛ በመለስ ግን ይሄ አጋጣሚ ሊፈጠር እንደሚችልም ይገባኛል። እኔ በማንም ህብረተሰብ ክፉ የሚያስቡ፣ ለክፉ የሚደራጁ፣ ክፉ ለመስራት የሚደራጁ፣ የሚቀናጁ አሉ። ስለዚህ በማንም ሰው ሊደርስ የሚችል አደጋ ነው ይሄ። በአጠቃላይ ደግሞ በአገሪቱ ብዙ ግጭቶችና ተመሳሳይ ድርጊቶች እየተካሄዱ እናያለን። በዚህ አዲስ አበባ መሀልም የተፈጸሙ ነገሮች እናውቃለን።
የግድቡ የህዳሴ ግድብ ኢንጂነር የተገደለበት ሁኔታ እናውቃለን። ስለዚህ እንደዚህ ያሉ አጋጣሚዎች እዚህም ይሁን ገጠር አካባቢም ግጭቶች እንዳሉ ይገባናል፣ አለ። እስካሁንም ድረስ ያልቆሙ ግጭቶች አሉ። ለዚህ መንስኤው በእኛ እይታ ምንድን ነው? አሁን በለውጥ ሂደት ነው ያለነው፣ transition ላይ ነው ያለነው። በዚህ በለውጥ ሂደት ለውጡ ደግሞ ስም አልወጣለትም እንጂ ስር ነቀል ለውጥ ሆኖ ነው እኛ የሚታየን። ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የሚደረገው ሽግግር ስር ነቀል ነው። የዲሞክራሲያዊ ሽግግር ሂደት ነው መልክ ይዞ ያለው። ለዚህ ማስረጃው ብዙ ሳንሄድ እኛ ራሳችን ለ30 ዓመት ስደት ላይ ኖረን እንዳንገባ ተከልክለን ብዙ ስሞች ወጥተውብን የነበርን ሰዎች ፉክክር ማንም ዜጋ መብቱ ነው፣ መፎካከር መብቱ ነው የሚል መርህ ተይዞ በለውጥ አራማጆቹ ገብተናል። ሌላ በፖለቲካ ምክንያት የታሰሩ ሰዎች በሙሉ ተፈቷል። ሌላ ሀሳብ የመግለጽ መብቱ ነፃነቱ ተረጋግጧል። አሁን ጋዜጦች፣ ቴሌቪዥኖች፣ ሬዲዮኖች እንደ ልብ ያወራሉ። ይሄ ለውጥ ገና ስር ሳይሰድ ተቋማዊ መልክ ሳይዝ የሚጠቀሙበት opportunist ኦች ወይም አላጋጮች አይጠፉም፣ ይጠቀሙበታል። ለግል ፍላጎታቸው ማርኪያ የስልጣንም ይሁን የሀብትም ይሁን ማርኪያ ብለው ወደ ድሮ ስልጣናቸውም ለመመለስ የሚፈልጉ ሰዎች ይጠቀሙበታል። ስለዚህ ይሄ ሁሉ ተጠቃሎ በሀገሪቱ ግጭት ይፈጥራል፣ ውዥንብር ይፈጥራል። እነሱ የሚልኳቸው ሰዎችም እነዚህ opportunist ኦች ወይም አላጋጮች የሚልኳቸው ሰዎችም እንደዚህ አይነት ግድያዎችና ግጭቶች ሊፈጽሙ ይችላሉ። ስለዚህ በእኔ አመለካከት በሽግግር ወቅት ሁሉም ችግሩ ይዞ ነው የሚወጣው። የተቀናጀ የተደራጀ challenge ተግዳር አያጋጥምህም። መልስ ለመስጠትም አስቸጋሪ ይሆናል። ስለዚህ የዚህ process ወይም የዚህ ሂደት ውጤት ይመስለኛል እንደዚህ የመሳሰሉ ግድያዎች። ስለዚህ በዚህ ምህዳር ወይም በዚህ context ብናየው ጥሩ ይመስለኛል ነው የምለው።
ያው ስጋቱም ህዝቡ ላይ የሚኖረውም ስጋት አለ። የጸጥታ ክፍል ኃላፊ እንዲህ ከሆነ እኛ ምን ዋስትና አለን የሚል ወደ ተለያየ ስሜት ይገፋቸዋል በሚል ነው እንጂ ያለውም ሁኔታ
ልክ ነሽ። ህብረተሰቡ እንዴ ጸጥታ አስከባሪው እንደዚህ የሚገደል ከሆነ እኛ ምን ዋስትና አለን የሚል ስሜት ሊቀሰቅስ ይችላል። ነገር ግን ከሱ ጋር ተያይዞ በሽግግር ወቅት ደግሞ ሁሉም የነበረውን ብሶት ይዞ ነው የሚወጣው። የነበረውን ብሶት ይዞ ወጥቶ ብሶቱ real ሊሆን ይችላል፣ imaginary ም ሊሆን ይችላል። ብሶቱ ገና አልተፈተሸም። እውነተኛም ሊሆን ይችላል ወይም የመሰለውም ሊሆን ይችላል። ያንን የሚያጣራ ሁኔታ ገና transition ይባላል፣ ሽግግር ይባላል። ይህንን ረጋ ብለን የምናይበት ሁኔታ ለዚህ ነው እኛ ስርዓት ወደ መመስረት እናተኩር፣ ወደ ምርጫ ከመሮጥ ይልቅ በዚህ ስሜት ተገፋፍተን ወደ ምርጫ ከመሮጥ ይልቅ ነገ መጀመሪያውኑ ስርዓት ጥሩ ምርጫ ለማካሄድ የሚያስችል ህግጋቱ፣ ስርዓቱ፣ ደንቡ፣ መዋቅሩ፣ ተቋሙ እሱን እናጠናክር የምንለውም ለዚህ ነው።
እንግዲህ ወደፊትም መልካም ዜና እየተመኘን ነው የምናልፈው። እንግዲህ
መመኘት ጥሩ ነው፣
ምኞት ብቻ ነው የሆነውና ለማንኛውም ወደ ሌላው ጉዳይ እናልፋለን። በጣም በሰሞኑ ትልቅ የሚዲያ ሽፋንም የነበረው እስካሁንም እየተካሄደ ያለው በእርግጥ ከ11 የካቲት 11ም ቀደም ብሎ ቢሆን የህወሓት 45ኛ ዓመትን በማስመልከት ነው። እንግዲህ ከመስራቾቹ አንዱ ስለሆንክ በመልካም ስሜቱ አይተን እንኳን አደረሰ ብለን ነው የምናልፈው። በመልካም ስሜቱ ማለት በዛን ወቅት ከዚህ አሁን ካሉት ከምናያቸውም ሰዎች ባሻገር ለመልካም ዓላማ ብለው የተሰዉ ብዙ ሰዎች ስለነበሩ በዛም ጊዜ ፖለቲካውን ምኑም ሳይገባቸው ያለውን ሁኔታ እናሻሽላለን፣ እንለውጣለን በሚል የገቡ ብዙ ሰዎች አሉ። ብዙ ወላጆችም ልጆቻቸውን አጥተዋል። ልጆችም ያላባት ቀርተዋል። ስለዚህ ለነሱም እንግዲህ መልካም ሀገር ልጆቻቸው እንዲያዩ ተመኝተን ነው የምንሄደው እንጂ ያው እንኳን አደረሳችሁ የማይባልበት በዓል ስለሆነ ነውና ለአንተ ግን እንኳን አደረሰ ለ45ኛ ዓመት ብዬ ግን ወደዚህኛው ስንሄድ ያው ለቀህም ስለሄድክ ህወሓትን አሁን ላይ በጣም በሰፊው ተከብሯል። በተለይ ደግሞ ዘንድሮ በተለይ በጣም በፊት አዲስ አበባም ላይ ብዙ ይከበር ነበር። አሁን በየክፍለ ከተማውም ይከበራል። ግን ምንድነው አሁን አነጋጋሪ ነው የሆነው የዶክተር ደብረጽዮንን ንግግር አንደኛው ነው። አንተም አንድ ከፈለገ ደብረጽዮን ለብቻው ይገንጠል የሚልም ሀሳብ ሰጣታል አዲስ አድማስ ላይ ብትሆን፣ ሌሎቹም ደግሞ እንደዚህ የሚሰጡት ሀሳብ አለ። ደቡብ ኮሪያም እየተባለች ብዙ ሀሳቦች እንትን ብለዋል። እና ምንድነው ወደዛ የገፋን ብለን ከመሄዳችን በፊት ግን እኛ ሁላችንም በአንድነት እንዳንሰባሰብ ያደረገን ምንድን ነው? እንደዚህ ብትንትን ብለን በስልጣንም በምንም በምንም ያደረገን ራሱ መነሻ ሀሳቡ እንደ ህዝብም እንደ ፖለቲካም ያደረገን ምንድን ነው ብለህ ታስባለህ? ከዛ ወደ ዋናው ወደ ህወሓት 11ኛ የካቲት 11 45ኛ ዓመት ላይ እንሄዳለን ማለት ነው።
ጥሩ። አንድ ሀገራዊ ራዕይ የለም። የተሰባሰበ አመለካከት በሀገር ደረጃ አልዳበረም። ይሄ ትክክል ነው። ለምን አልዳበረም? ሊያዳብር የሚችል ፖለቲካዊ ስርዓት ስላልነበረ ነው። ባጭሩ የነበሩት ስርዓቶች በሙሉ የራሳቸው እይታ በህዝቡ ላይ ለመጫን የሚንቀሳቀሱ እንጂ የህዝቡን እይታ፣ የህዝቡን አመለካከት በነፃ ውይይት፣ በነፃ ትምህርት፣ በነፃ ንቃት የዳበረ አመለካከት የለም። አሁን ስታዩ ኢትዮጵያ የሚል ስም ራሱ የተለያየ ትርጉም ነው የሚሰጠው፣ የተለያየ አመለካከት ነው ያለው። አንዱ ኢትዮጵያ ሲል ከ3000፣ ከ4000፣ ከ5000 ዓመታት በፊት ይጀምራል። ምናልባት እኔ እዛ አካባቢ ልኖር እችላለሁ። ሌላው በመካከለኛው ዘመን ስለ ኢትዮጵያ ይጀምራል። ሌላው ደግሞ አሁን 100 ዓመት፣ 50 ዓመት ብሎ ደግሞ የሚጀምርም አለ። እና እነዚህ እይታዎች መድረክ ላይ ወጥተው የትኛው ነው ትክክለኛው፣ የትኛው ነው ተጨባጭ በታሪክ ማስረጃ ሊረጋገጥ የሚችል የሚል ንቃትና ራዕይ አልዳበረም። አንዱ ምክንያት ይሄ ይመስለኛል። ለዚህ የሚያስችል ስርዓት ስላልነበረን በሙሉ ከፊውዳል ስርዓት ወደ ወታደራዊ ስርዓት ተሸጋገር፣ ከወታደራዊ ስርዓት ወደ ኢህአዴጋዊ ስርዓት ተሸጋገር። ሁሉም አምባገነኖች ናቸው በሙሉ። አምባገነንነቱን ተግባር ላይ አዋዋል ሊለያዩ ይችላሉ እንጂ አንድ አምባገነን ስርዓት ነው የመሰረቱት። የሀሳብ ነጻነት አይፈቀድም። በሁሉም በሀሳብ challenge መደራረግ፣ በሀሳብ መወዳደር አይፈቅዱም፣ አላደረጉትም። የሀሳብ ነጻነት ከሌለ ደግሞ እድገት የለም። በሁሉም በፍልስፍናም ይሁን በፖለቲካም ይሁን በኢንዱስትሪም ይሁን በኢኮኖሚም ይሁን የሀሳብ ነጻነት ቁልፍ ነገር ነው። እሱ ከሌለ እድገት የለም፣ አፈና ብቻ ነው የሚሆነው። ስለዚህ ይሄ አካሄድ አንድ አጠቃላይ አገራዊ ራዕይ እንዳናዳብር አግዶ ይዞናል፣ አስቸግሮናል። ይሄ ትልቁ ችግር ይመስለኛል። አሁን ምህዳሩ ተከፍቷል። መከፈቱ አንድ ትልቅ እርምጃ ነው። ለእኔ ስር ነቀል ነው። ለአንዳንዶቹ የስልጣን እንትን ይመስላቸዋል። ነው አይደለም። ይሄ ሁሉ ነጻነት፣ ይሄ ሁሉ ምህዳር ነፃ መሆኑ ለሁላችን ጥሩ እድል ተከፍቶልናል። እድሉን ካልተጠቀምንበት ደግሞ የእኛ ጥፋት ነው የሚሆነው። I think በዚህ ላይ ሚዲያዎች በጥልቀት ብትሰሩበት አስፈላጊ እንደሆነ ከወዲሁ እያሳሰብኩ ወደ የካቲት 11 ልሻገር። የካቲት 11 ህወሓት የተመሰረተበት ቀን ነው። ከ45 ዓመታት በፊት ማለት ነው። ከመስራቾቹ አንዱ እኔ ነበርኩ። ስለዚህ እኔ ህወሓት ነኝ።
የድሮ ነው?
የድሮ ህወሓት ነኝ። ነገሩ አሁንም ህወሓት ነኝ።
ግን የህወሓት አመራር ተለያይቷል። ህወሓት ማለት እኮ ህዝቡ፣ የታገለው ህዝብ፣ የታገሉት ታጋዮች፣ የተሰዉት፣ የቆሰሉት፣ ድርጅቱን እዚህ ያደረሱ በሙሉ ህወሓት ናቸው። ስለዚህ ለዚህ ነው እኔም ህወሓት ነኝ የምለው። ግን ያ የተነሳበት ዓላማም፣ ህወሓት የተነሳበት ዓላማ ግልጽ ነበር። እዚህ የአዲስ አበባ ሁነን ነው ፕሮግራሙን የነደፍነው። ስትራቴጂያችን ዲሞክራሲያዊት ኢትዮጵያ፣ ትግላችን ብሔራዊ ትግል የሚል ግልጽ የሆነ ባጭሩ ነው የማስቀምጥልሻለሁ። ይህን ዓላማ ይዘን ብሔራዊ ትግሉ ዲሞክራሲያዊት ኢትዮጵያን በጠንካራ መሰረት የሚያቆም እንዲሆን የተደረገ ትግል ነበረ። ይህንን ነገር የራስን እድል በራስ የመወሰን የሚል መርህ መሰረት አድርገን ነበር የቀየስነው። የራስ እድል በራስ የመወሰን ማለት ደግሞ ባጭሩ ህዝቡ የሚፈልገውን ነገር ፖለቲካም ይሁን ኢኮኖሚያዊ ይሁን ሌሎች ፍላጎቶቹ በሚፈልገው መንገድ ተግባር ላይ እንዲውልለት የሚያስችል መብት እንዲያገኝ ማለት ነው። ስለዚህ አንዱ በዚህ መንገድ ሊል ይችላል፣ ሌላው በዚህ መንገድ ሊል ይችላል። ህዝቡ ግን ነጻነት አግኝቶ በመሰለው መንገድ የሚፈልገውን መርጦ እንዲቀጥልበት ራሱ እንዲወስን ነበር። ይሄ በህወሓት አመራር ኋላ የመጡት አመራር የሆኑት በእነሱ ተጨናገፈና በመሀል ማሌሊት የሚባል ማርክሳዊ ሌኒናዊ ድርጅት የሚባል ፈጠሩ። እነ መለስ፣ እነ አባይ፣ እነ ስብሃት ነጋ፣ እነ ስዩም በዋናነት ማለት ነው። ፈጥረው የራሳቸው ልዕልና በድርጅቱ ላይ ፈጠሩ። እኛን አወጡን፣ ከሜዳ አወጡን። ከዛ በኋላ ስልጣን ያዙ በ83። ከዛ በኋላ የሆነውን ነገር ሁሉ ሰው ያውቀዋል። እኔ ብዘረዝረው ለቀባሪ ማርዳት ይሆንብኛል። ብዙ መከራ ነው የፈጠሩት። እድገት አምጥተናል ብለው አሃዞች ሲቆልሉ ነበሩ። ነገር ግን ያ እድገት የሚሉት እነሱ ራሳቸው ያደጉበት እንጂ ወደ ህዝቡ trickle down አላደረገም፣ አልወረደም። ህዝቡ አሁን በተለይ የትግራይ ህዝብ አሁንም ከምግብ ለስራ፣ ይሄ safety net የሚባለው 80% የትግራይ ህዝብ፣ እነሱ ትልልቅ ለማኞች ለምነው ያመጣሉ። ሁሉን ለምነው ያመጡት ደግሞ እየሰፈሩ በቁና ለህዝቡን የሚሰጡበት ሁኔታ ነው ያለው አሁን። ስለዚህ ይሄ የካቲት 11 ስንዘክረው በሁለት መንገድ ነው እየተዘከረ ያለው። እነሱ ድል አድርገናል፣ ተመችቶናል፣ አሳክተናል ከሚል ስሜት ያው በሚዲያ እንዳየነው ከቻይና ሳይቀር ጃንጥላ ገዝተው እዚህ ጃንጥላ እንዳጡ ቀያይ ጃንጥላ አምጥተው የ North Korea ወይም የሰሜን ኮሪያ በዓል ይመስል ማታ ማታ ደግሞ ቅጥ የሌለው ድግስ፣ በዊስኪ የተፋሰሰበት ድግስ ሲያካሂዱ ነው ያከበሩት። የህዝቡ ሁኔታ ግን በዛ ተጻራሪ ነው ያለው። ውሃ የሚጠጣ ያጣበት፣ የሚበላ እህል ያጣበት ሁኔታ ነው ያለው። እኛ በአንጻሩ ደግሞ ይህንን የዚህ ተጻራሪ አከባበር ወይም ትዝታ ነው ያስተጋባነው። ይህም ቀይ መስቀል ሂደን ደም በመለገስ ህይወታቸው እንዳይጠፉ በበሽታ ለሚንገላቱ ወገኖቻችን ህይወት እንዲያገኙ የራሳችን ህይወት ከፍለን ነው የሰጠነው። ደም በመለገስ ነው ያከበርነው። ስለዚህ ይሄ ያደረግንበት ምክንያት ያለውን ልዩነት እነዚህ የአሁኑ የህወሓት መሪዎችና ህዝቡ ያለበትን ሁኔታ በንጽጽር ለማሳየት ያደረግነው ነው። ስለዚህ በዚህ መልክ ነው እኛ የካቲት 11ን የምንዘክረው።
አሁን የሚነሳ ሀሳብ አለ። አንደኛው ትግራይና ህወሓት አንድ ነው በሚል ስሜት ውስጥ አሉ፣ ራሱ ድርጅቱ አለ። ሌላው ማህበረሰብ ደግሞ እንደዛ እንዲረዳ የሚፈልጉበት ሁኔታ አለ ይመስላል። እነሱም በራሳቸው በመግለጫቸው በተለያየ መንገድ ህዝቡ የኛ ነው፣ ከኛ ጋር ነው በሚል እንደውም ሁሉንም ነገር እነሱ ወስነው ነው የሚያወሩት፣ የህዝቡም ነው የሚመስለውና መጀመሪያው ላይ ሌላው ማህበረሰብ ጋር ያለውን ግንኙነት በተለያየ መንገድ እያሻከረበት ነው ራሱ ፓርቲው። እና አሁንስ ቢሆን እዛው ትግራይ ላይ መሽጎ መቀመጡ ምንድን ነው የሚጠቅመው ለትግራይ ህዝብ?
እሱ የሚገርም ነገር ነው። ለምን እዛ ከዚህ ሸሽተው ሄደው እዛ መመሸግ ምን ይባላል? ኢትዮጵያን ሲያስተዳድሩ የነበሩ ሰዎች፣ ኢትዮጵያን ሲመሩ የነበሩ ሰዎች፣ ህገ መንግስት ያረቀቁ ሰዎች፣ ህጉን እኛንን የፈጠርነው፣ ፌዴራሊዝም እኛንን የፈጠርነው የሚሉ ሰዎች እዛ ተወሽቀው ሂደው ምን እንደሚፈልጉ መቼም የእያንዳንዳችን አመለካከት አለ። በጣም አሳፋሪ ነው። እውነት ቢኖራቸው ኖሮ እዚህ መጥተው ፌዴራል ስርዓቱ አለ፣ ፌዴራል ፍርድ ቤቱ አለ፣ ፓርላማው አለ። እዛ መጥተው የሚፈልጉትን ሀሳብ የሚፈልጉትን ፖሊሲ ማስቀይረው ተወዳድረው ተከራክረው በክብር አጥፍተውም ከሆነ አጥፍተናል ብለው፣ ያላጠፉም ከሆነ አላጠፋንም ብለው ተከራክረው ሀገራቸው ቁጭ ብለው መኖር ይችሉ ነበር። ነገር ግን የበደሉት በደል እየገፋቸው ሊሆን ይችላል። እዛ ሄደው የሆነውን ያልሆነውን ሲነዙ እንሰማለን። ስለዚህ አንዱ ያነሳሽው ህወሓትና የትግራይ ህዝብ አንድ ነው የሚል አባዜ አላቸው። ለዚህም ነው ህዝቡን ገፋፍተው ወደ መድረክ አውጥተው ድርጅታችን በል እያሉ ግማሹ ይህንን ካላልክ የእርዳታው እህል አንሰጥህም እያሉ እያስፈራሩ፣ በአንድ በኩል ደግሞ ከሚሰጡት እርዳታ እህል አምጣ አዋጣ እያሉ ህዝቡን አስጨንቀው ይዘው ነው ወደ መድረክ ያወጡት። በዛ ላይ ደግሞ ጠላት በጠላት ተከባሃል የሚል ፕሮፓጋንዳም ይነዙበታል። እንዲፈራ፣ እንዲጨነቅ፣ ያለነሱ ደጋፊ እንደሌላቸው፣ ያለነሱ ተከላካይ እንደሌላቸው እንዲሰማውና እንዲፈራ መሳሪያ ጭምር እየወለወሉ ሰውን ወደ እንትን ወደ መድረክ ወደ አደባባይ መሳሪያ ይዞ በመውጣት በቃ ለጦርነት ተዘጋጅ እያሉ፣ እንግዲህ ጦርነት ያወጀ በትግራይ ህዝብ ጦርነት ያወጀ ማን ነው ተብሎ ቢጠየቁ መልስ የላቸው። አንድ ሁለተኛው ህወሓትና የትግራይ ህዝብ አንድ ነው የሚለው አባባል ስህተት ነው። ለምንድን ነው ስህተት የሚሆነው? ህወሓት ድርጅት ነው፣ ቅርብ ጊዜ የተፈጠረ ሊከስም የሚችል ነው። የትግራይ ህዝብ ግን ከጥንት ጀምሮ የነበረ አሁንም ያለ ወደፊትም የሚኖር ነው። ፓርቲዎች፣ ድርጅቶች ይለዋወጣሉ፣ ይቀያየራሉ። ስለዚህ አንድ ነው የሚለው ከፍልስፍና አኳያ ስታየው ስህተት ነው። ሁለተኛም ህዝቡ ድርጅት የሚመሰርተው ወይም የሚደግፈው እስከጠቀመው ድረስ ነው። ካልጠቀመው ግን ሌላ ድርጅት ነው የሚፈልገው። ይሄ ሁኔታን negate የሚያደርግ ይህን ሁኔታ የሚጻረር አባባል ይዘው ነው የመጡት። ስለዚህ የትግራይ ህዝብና ህወሓት አንድ ነው የሚባለው አባባል ስህተት ነው በመሰረቱ። ልክ ቢሆን ኖሮ እኔ ህወሓት ነኝ አልኩሽ መጀመሪያ፣ እኔም የትግራይ ህዝብ ነኝ ማለት ይችል ነበር። ግን በመሰረቱ ስህተት ነው።
አይ እነሱም ከሚገልጹት ሰውንም ደግሞ እንደዛ እንዲረዳ ከሚያደርጉት ነገርም ነው ያንን ለማንሳት የሞከሩት። ብዙ ሰው ጋር እንደዛ አይነት ሀሳቦች አሉ። ግን በተለያየ መንገድ ከሌላው በባሰ ብዙ ሀሳቦች እንደውም የማይደመጥበት ክልል ነው ተብሎ አሁን ላይ የሚነገረውም እንደውም እሱ ነው። የተለያዩ አማራጮችን ተቃዋሚዎችም እንዳይገቡ ነው የሚደረገው። ሰዎችም የተለያየ አማራጮች እንዳያዩ ይደረጋል። ከዛም ባሻገር ደግሞ ያንን ህዝብ እንወዷለን አለንለት የሚለውንም በኢኮኖሚ በተለያየ መንገድም የተሻለ ሊያሻግር የሚችል ነገርም እየተደረገ አላየንም። ቅድም እንዳልከው ጦሮችም መስበቅ ወይም ደግሞ ጠላት የመጣበት ነው የሚመስለውም ስታየውና ሌላው ግን አንድ ጥያቄ ነበረኝ እኔ አሁን አከባበሩ ላይ የሰማዕታቱንም ፎቶ ይዘው ወጥተው ነበረ። በጣም በስፋትም ነው የተከበረው። እዛም ላይ ደብረ ጽዮን የተናገራቸው ንግግሮች ነበሩና አንደኛው ንግግሩ በራሱ ሁሉም በየራሱ ይተረጉሟል። ከክልሉ ውጭም ያለው፣ የትግራይም ውስጥም ያለው፣ ሌላውም በመንግስትም አካላት ላይ ያሉት ሁሉም በየራሱ ተርጉሞት ያንን ነገር መልስ ይሰጠዋል። እና ምንድን ነው ሊደረግልን? አንደኛው የመጀመሪያው ጥያቄ የህወሓት ራሱ ሞራል አለው ወይ? የትግራይን ህዝብ እኔ ያንተ ነኝ፣ ላንተ ነው ስኖር የነበርኩት የማለት ሞራልስ አለው ወይ? ከዚህ በፊት ምናልባትም ከገመት እንደዛ ከሆነ ትግራይን የተለየች አገር መሆን አናያት ነበረ። እንደዛም ቢሆን በተለይ ደግሞ እና እንደ አጠቃላይ እንደ ኢትዮጵያ መንግስትም ስለነበሩ እንደ ክልልም ደግሞ ያንን የማለት ሞራል አላቸው ወይ? የመጀመሪያው ጥያቄ የሚመጣልኝ እሱ ነው እኔ የነበረው።
አዎ ትክክል ነው። የሞራል ጥያቄ ማንሳቱ ተገቢ ነው። አንድ ሰው ለህዝቡ በነጻነት እንዲደግፈው የሚያስችል ስራዎች ከሰራ ህዝቡ ደግፎኛል ብሎ ቢያወራ ቢኩራራ ተገቢ ነው። ነገር ግን ያንን ነገር ገና 83 እንደገቡ በሙሉ ተጠቅልለው፣ መሪዎቹ ማለት ነው፣ ተጠቅልለው አዲስ አበባ ነው የገቡት። አዲስ አበባ ገብተው ደግሞ የራሳቸው ሀብት ማካበት ነው የተያያዙት። ብዙ ማውራት ይቻላል ስለሱ፣ ግን ያንን ህዝብ ግን ረሱት። ያ የታገለው ህዝብ፣ ገጠር ያለው ህዝብ ጭራሽ የት እንዳሉ አያውቃቸውም። አሁን በቅርብ ጊዜ እንዳውም ጥሩ ነው ያነሳሽው፣ መሪዎቹ ለምንድን ነው ህዝቡን የሚጠላን ብለው ለመገምገም ዞረው ነበር። ምንድን ነው ያላቸው? የት ነበራችሁ? 27 ዓመት ያ ሁሉ ታግለን፣ ያ ሁሉ 16 ዓመት ታግለን፣ ከዛ በኋላ አዲስ አበባ ስትገቡ ስልጣን ስትይዙ የት አላችሁ ብላችሁ 27 ዓመት ሙሉ አልጠየቃችሁንም። አሁን ምን አመጣችሁ? አሁን ለምን ትጠይቁናላችሁ? ብሎ ነው challenge ያደረጋቸው። ማስረጃው የነበለት ወረዳ ህዝብ፣ የዓብይ ዓዲ ከተማ ህዝብ፣ የአጽቢ ህዝብ፣ እንዳውም ከዛም አልፎ ተቃውሞ ያሰማ ህዝብ አለ። ጭራሽ ባንዲራ፣ የኢትዮጵያ ባንዲራ ይዞ እግር ሐሬባ የሚባሉ ቦታዎች አሰራራችሁ ውጉዝ ነው ብለው። ስለዚህ ይሄ የትግራይ ህዝብ ለትግራይ ህዝብ የቆመ ነን ብለው በአደባባይ የሚኩራሩበት በምንም መለኪያ የሞራል ብቃት የለውም። ቢኖረው ኖሮ እስኪ ይለካ ከተባለ ለምን ምህዳሩ ነፃ አያደርጉትም? ሁሉም በፈለገው ስሜት ሁሉም ድርጅቶች እና አረና እና እኛ ለመንቀሳቀስ እኮ አልቻልንም ብያለሁ ቀደም ብዬ። እውነት ካላቸው የሞራል ልዕልና አለን የሚሉ ከሆኑ፣ ህዝቡ ይደግፈናል የሚሉ ከሆኑ መድረኩን ክፍት ያርጉትና ሁላችን በነጻነት ተወዳድረን ሲፈልግ እኛን፣ ሲፈልግ እነሱን፣ ሲፈልግ ሌላ ድርጅትን ይምረጥ ህዝቡ። እድሉን እንስጠው። ይሄ ነው ከዚህ የመነጨ የሞራል ልዕልና አለኝ የሚያስብል ድጋፍ ማግኘት ይቻል ይሆንናል እንጂ አሁን አፍነው በጦር መሳሪያና በጸጥታ በምግብ ለስራ በ safety network አፍነው ይዘው የትግራይ ህዝብ ድጋፍ አለን ቢሉ ለራሳቸው ሊመስላቸው ይችል ይሆናል፣ ለተመልካች ግን አይመስለውም።
ደብረ ጽዮንን አንድ ሀሳብ ጠቅሰን በእሱ አጠቃለን ወደ ሌላው ርዕሰ ጉዳያችን እንሄዳለን። የፓርላማ ለሚገኙ የትግራይ ተወካዮች ባስተላለፉት መልእክታቸው የስልጣን ጊዜያችሁ ከማለቁ በፊት ኢትዮጵያ ውስጥ ስላለው ጣልቃ ገብነት በተለይ ትግራይን በተመለከተ በመሪዎች ደረጃ የተሰጡት የጥላቻና የጸረ ሕዝብ ንግግሮች በይፋ ኮንኑ። ይህ የማይሆን ከሆነም ትግራይ ራሷን የቻለች ሀገር መሆኗን አውጁ። ሀገር በመበተን ሂደት ተሳታፊ ነበሩ ተብላችሁ በታሪክ እንዳትወቀሱ ግዳጃችሁን ተወጡ ብለዋል ይላልና ያለውን ህዝብ ወይም ደግሞ ያለውን ሁኔታ በዚህ መጠን ሂዶስ የት ድረስ መሄድ ይችላል? አሁን ባለው ወደፊትም በሚኖረው የፖለቲካም ሂደት በዚህ ሂደት ውስጥ የት መደረስ ይቻላል?
መቼም በእውነቱ ዶክተር ደብረጽዮን አንዳንዴ የሚናገረው ነገር እየተምታታ መጨበጥ አልተቻለም። ትናንት የሚናገረው አንድ ነገር ነው፣ ዛሬ የሚናገረው አንድ ነገር ነው፣ ነገ ደግሞ የሚናገረው ማን ያውቃል፣ እናያለን። አዲስ ነገር ሊሆን ይችላል። ስለዚህ አሁን አንደኛ ጠላት እንዳለ አድርጎ ነው እንዳነበብሽልኝ የሚያቀርብ ያለ። እኔ ለመሪዎቹ፣ ለህወሓት መሪዎች ጠላት ሊኖር ይችል ይሆናል። እሱም የማውቀው ጠላት ነኝ ብሎ የወጣ ሰው እስካሁን ድረስ አልሰማሁም። እነሱ ራሳቸው ሂደው ራሳቸው እስረኛ ያደረጉ ናቸው፣ እንደ ዶክተር አብይ አባባል። ሌላው በትግራይ ህዝብ ላይ ጦርነት እከፍታለሁ፣ ጦርነት እጀምራለሁ ብሎ የተነሳ ወገን አናቅም፣ የለም። ካለ እኛም እንቃወማለን። እኛም አሁን እድሜያችን ቢገፋም ወደ ኋላ አንልም ከመቃወም ማለት ነው። እንቃወማለን በሆነው መንገድ። ስለዚህ ጠላት የሚባል ነገር የለም። ሻዕቢያን እንደ ጠላት ጠቃቅሰዋል በተለያየ መድረክ። የአማራ ክልልም እንደ ጠላት ጠቅሰዋል። ሌላም የሚጠቅሷቸው የውስጥ ጠላቶች የሚሏቸው እኛንም እንደ ጠላት ጠቃቅሰውናል። እንዳውም ስም አውጥተዋል። ባንዳ የሚባል፣ ከሃዲዎች የሚባል ስም ሰጥተውናል። ስለሱ መናገር ይቻላል። ባንዳ ማን እንደሆነ፣ ከሃዲ ማን እንደሆነ ልንናገር እንችላለን። ባንዳ ማለት አገር የሚከዳ ነው። አገሩን ለሌላ አሳልፎ የሚሰጥ ነው። አገሩን ወደብ አልባ የሚያደርግ ነው ባንዳ የምንለው እኛ። ወደ ዝርዝርም መግባት ይቻላል፣ ግን አሁን እሱን እናቆየው። ስለዚህ እሱን አቆይተን የትግራይ ህዝብ ጠላት የለውም። ህዝብ ለህዝብ ደግሞ ጠላት ሊሆን አይችልም። የትግራይ ህዝብና የኤርትራ ህዝብ አንድ አይነት ህዝብ ነው። የትግራይ ህዝብና የአማራ ህዝብ አንድ አይነት ህዝብ ነው። ሁሉም እዛ ሰሜን ያሉ አንድ አይነት ህዝቦች ናቸው። በዘርም በዩ፣ በትውልድም በዩ፣ በታሪክም በዩ እድሜያቸው ሙሉ ጠላትን ሲቋቋሙ የኖሩ አንድ ህዝብ ናቸው። ቱርክ በዩ፣ ግብጽ በዩ፣ ጣሊያን በዩ፣ እንግሊዝ በዩ፣ የሆነ ጠላት በዛ በኩል የመጣው አብረው ሲታገሉ ኢትዮጵያን ያቆዩ ሰዎች ናቸው። ስለዚህ በትውልድ፣ በታሪክ፣ በዘር፣ even በቋንቋም ብትይ አማርኛና ትግርኛ የግዕዝ መንትያ ልጆች ናቸው፣ ልጆች ናቸው። ትንሽ ወደኋላ መለስ ብል አማርኛና ትግርኛ የሚባል እኮ አልነበረም። ወደ ስድስተኛው ክፍለ ዘመን፣ ሰባተኛው ክፍለ ዘመን አማርኛ የሚባል አልነበረም፣ ትግርኛ የሚባል ነገር፣ አንድ የግዕዝ ህዝብ ነበር። ስለዚህ ይሄ አዲስ ትርክት፣ አዲስ ታሪክ እያመጡ፣ ጠላት እየፈጠሩ ይህ ሁሉ የሚያደርጉት ያሉ በአጭሩ የራሳቸው ስልጣን ጥሟቸዋል። ስልጣን ለ27 ዓመት ስልጣን ላይ ስለቆዩ ጥሟቸዋል፣ እንደ ስኳር፣ እንደ ማር። ያንን ለመመለስ የሚያደርጉት ስራ ነው።
የሚጣፍጥን ነገር ደግሞ መልቀቅ ከባድ ነው፣ ካልሰለቸ በስተቀር በዝቶ ማሩ።
ይሰለቻል። ሲበዛ ልብም ያቆስላል።
ለማንኛውም በዲሞክራሲ ግንባታ ማዕከል በሚኒስትርነት ማዕረግ አስተባባሪ የሆኑት ዛዲግ አብርሃ በተናገሩት እንዝጋው። ትግራይ ውስጥ የጦርነት ጉሰማ እየሰማን ነው። ይህ የጦርነት ጉሰማ ዞሮ ዞሮ የሚበላው መሄጃ የሌለውን ድሃውን የትግራይ ሕዝብ እንጂ በአውሮፓ ተቀማጥሎ የሚኖሩ የስብሐት ነጋ ልጆችን አይደለም። ይህንን የትግራይ ሕዝብ ልብ ሊለው ይገባል በሚል አስቀምጠዋል። እዚህ የአዲስ አድማስ ላይ ባሳተፉት ጽሁፍና በተለያየ መንገድም በህወሓት ብቻም ሳይሆን በተለያየ መንገድም ለጦርነትም ለተለያየ መንገድም የሚያነሳሱ ሰዎች ብዙ ጊዜ አነሳሾች አይደለም የሚጎዱት፣ የሚሄዱት ሰዎች ናቸው። እና ይሄ ለሁሉም መልእክት የሚሆን ይመስለኛል። ለትግራይ ብቻም ሳይሆን ለአጠቃላይ ያው በትልቁ አሁን እየታየ ያለው ስዕሉ ትግራይ ላይ በዓሉንም ደግሞ አስመልክቶ ስለሆነም ነው። እና ወደ መጨረሻው ርዕሰ ጉዳያችን ነው የምንሻገረው። የማይክ ፖምፒዮ ወደ ኢትዮጵያ መጥተው ነበር፣ የአሜሪካ ውጭ ጉዳይ ሚኒስተር። ከዚህም ደግሞ ከፕሬዚዳንቷ፣ ከጠቅላይ ሚኒስትሩና ከውጭ ጉዳይ ሚኒስትራችን ከአቶ ገዱ አንዳርጋቸው ጋር ተወያይተው ነበር። ከዛም ደግሞ ከውይይቱም በኋላ አንዳንድ መግለጫዎችን ሰጥተዋል። ስለ ውይይቱ፣ ስለነበረው አነጋጋሪ ስለነበረውም ስለ አቀባበል ስነስርዓታቸውም እናወራለን ማለት ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችን ቆዩ። ከቆይታችን ተመልሰናል። ጥሩ ጥሩ ርዕሰ ጉዳዮች ላይ እየተወያየን ነው። በተለይ ደግሞ ህወሓትንም ከውስጥ አዋቂም አንዳንድ ሀሳቦችን ለመነጋገር ሞክረናል ማለት ነው። አሁን ግን ቅድም እረፍታችን በፊት ለመናገር እንደሞከርኩት የማይክ ፖምፒዮን ንግግር ነው የምናወራበት ማለት ነው። መጀመሪያ ላይ ወደ አብይ ሲመጡ ከሰላምታው ነው በጣም ትልቅ አነጋጋሪ የነበረው። ከመኪናቸው ለመውረድ በጣም ዘገዩ። ዶክተር አብይ ደግሞ ጽሕፈት ቤታቸው ላይ ቆመው እየጠበቋቸው ነበረና የእሳቸው photographer እስከሚመጣ ነበር እየጠበቁ የነበረው በሚል ብዙውን ከአሜሪካኖች ራሳቸውን የበላይ አድርገው ለመሳል ከሚያደርጉት፣ ለአፍሪካኖች ደግሞ በተለይ ያላቸውን ንቀት፣ በተለይ ደግሞ የትራምፕ አፍሪካኖች ላይ በተለያየ መድረክ ይናገር ስለነበረ ያለውን አቋም የሚያሳዩበት የተለያየ መድረኮች መካከል አንዱ ይህንን አድርገው ያሰቡም ሰዎች አሉ። ከዚህ በፊትም ኃይለማርያም ደሳለኝ ጊዜ ባራክ ኦባማ መጥተው እያለ በአየር ማረፊያ ላይ እሳቸውን አድርሰው መኪናቸው እንዳይጠጋ ብለው፣ እሳቸው ግን በዝናብ ጃንጥላ ይዘው እስከ መኪናቸው በእግራቸው ሄደው ነበረ አቶ ኃይለማርያም ደሳለኝም የሚል ነገር ተቀምጧልና እዚች ላይ የነች ሀሳቧን አንስተን አንደኛው በዲፕሎማሲው መስክ የሚሆን በተለያየ መንገድ ከታሪክም አንጻር ምን አይነት ሀሳብ ይኖረዋል፣ ያረጉትንስ የዶክተር አብይንም ምን አይነት መልእክት ይኖረዋል፣ ለራሱ ለአሜሪካኖች ቢሆን ለኢትዮጵያንስ ምን አይነት ስሜት ይሰጣል የሚለውን ብዙዎቹ በማድነቅ ተናግረውታል። ጠቅላይ ሚኒስትራችን ለእኛ ኩራትን ያጎናጸፈ፣ ዝቅ አንልም የሚልም መልእክት ያስተላለፈ ነገር ነው ያደረጉት የሚል፣ እንደውም ከዛም ባሻገር even ምሳን ራሱ እሳቸው ናቸው እያሽከረከሩ የወሰዷቸውና ያ በራሱ ለእኛ ለኢትዮጵያኖች አሁንም ግብጽ ላይ ያለውን የድርድርም እየተጫኑ ስለሆነ አንድ ራሱን የቻለ አስተዋጽኦ አለው ብለው ተናግረዋልና እሱ ጋር አውርተን ወደ ግድቡ እንሄዳለን ማለት ነው። እሷ ላይ አንድ ሀሳብ በልና።
ጥሩ። በአሜሪካና በኢትዮጵያ ያለው ግንኙነት የእኩያዎች ግንኙነት ለማለት አስቸጋሪ ነው።
እውነት።
ይሄ obvious ነው፣ ግልጽ ነው። ማለት አሜሪካ ልዕለ ሀያል ሀገር ነው። ኢትዮጵያ ደግሞ በድሃዎች ሀገሮች የምትሰለፍ ሀገር ሆናለች። ያው የነበሩ ስርዓቶች ያመጡት ችግር ነው እንጂ የኢትዮጵያ ሰብአዊና ማቴሪያላዊ ሀብት ቢታይ ከማንም የአፍሪካ ሀገር በላይ ነው። ከማንም የኤሽያ ሀገር በላይ ነው። ከማንም የአውሮፓ ሀገር በላይ ነው። ያለው የሰው እውቀት፣ የሰው የማቴሪያል ብዛት በቂ ነው። ይሄ ስርዓት ይሄ በተገቢ ለመጠቀም ጥሩ ስርዓት መኖር ይጠይቃል። ጥሩ ስርዓት ከሌለ ግን ብልሽትሽት ያለ ሁኔታ ነው የሚፈጠረው። አሁን እነ ጃፓን እነ ኮሪያ፣ ደቡብ ኮሪያ እኒ ከ40 50 ዓመት በፊት እኮ በ GDP እንቀድማቸው ነበር። በ GDP በይው በእድገት መለኪያዎች እንቀድማቸው ነበር። ግን የተሻለ ስርዓት መስርተው ሁሉን ነገር አደራጅተው በስርዓት ስለተጓዙ፣ በህግ የበላይነት ስለተጓዙ አድገው አልፈውን ለእኛ ረዳቶች ሆነው ነው የቀሩ። ስለዚህ ምንድን ነው ጠንካራ ስራ፣ አሜሪካም ያደገችው የ300 ዓመት ሀገር ነው። While እኛ ከ3000 ዓመት በላይ ነው ያለነው። ግን ጠንካራ ስርዓት መሰረቱ። ያ ስርዓት በህግ የተደነገገ በስነ ስርዓት የሚሄድ system ስለፈጠሩ ቶሎ ሊያድጉ ቻሉ። ሌሎች ሀገሮችም እንደዚሁ ስርዓት ስለመሰረቱ ነው እንጂ የተለየ ፍጡር ሆኖ አይደለም። በእውቀት ደረጃም በይው በ resource ደረጃም በይው ከነሱ እንበልጥ እንደሆነ ነው እንጂ አናንስም። በአግባቡ ካልተጠቀምክበት ግን ትወርዳለህ። አሁንም ወርደን ነው የምንገኘው። ከዚህ ለመነሳትም ሰው ብቻ አይደለም የሚያስፈልገው፣ ስርዓት ነው የሚያስፈልገው። የምንራመድበት ልክ ሀዲድ፣ ባቡር የሚሄድበት ሀዲድ፣ ሀዲድ ከሌለ ባቡር መራመድ አይችልም። ተንገጫግጮ ገደል ይገባል። ወይም ሀዲድ መስራት አለብን፣ ስርዓት መስራት አለብን። ስለዚህ ለሀገራችን ለዚህ 100 ሚሊዮን በላይ ህዝብ የሚጠቅም ስርዓት ካላበጀን አሁንም ልናድግ አንችልም። እድሉ ተከፍቷል። Thanks ለነ ዶክተር አብይ፣ ለነ ለማ፣ ለነ ደመቀ የነበረውን ኃይል አሰባስበው ለውጥ፣ ይሄ በኢትዮጵያ የተፈጠረው የለውጥ ፍላጎት፣ የለውጥ ተቃውሞ እሱን አሰባስበው ቀድመው መሩ እና ስንጮህ ነበር፣ ግን ጩኸት ብቻ ሆኖ ነው የቀረው የኛ ውጭ ሆነ። እነሱ ግን እዛ እሳት ሆነው በእሳት ተፈትነው ወጡ።
ጥሩ ስራዎችም እየሰሩ ናቸው። ለዚህም ነው ዶክተር አብይ የ Nobel Prize ወይም የሰላም ምንድን ነው ሽልማት የተጎናጸፉ። ይሄ ደግሞ ለሁላችን የሚያኮራ ነው። ኢትዮጵያ at least አንድ step ወደ ፊት እንድትሄድ፣ ተደማጭነት እንድታገኝ አድርገዋል። Probably እነ ፖምፔዮም የመጡት ይህን ግፊት ገፋፍቷቸው ነው። እና ዶክተር አብይ እየሄዱበት ያለው አቅጣጫ ፍጹም ትክክል ነው ባልልም መሰረታዊ ነገሮችን እያስቀመጡ ምህዳሩን ለሁላችን ነፃ አድርገው ከፍተው እየተራመዱ ናቸው። ይሄን ምህዳር በአግባቡ መጠቀምና አለመጠቀም የኛ ኃላፊነት ነው። የኔ፣ የአንቺ፣ የእሱ ኃላፊነት ነው። ስለዚህ ምህዳሩ ክፍት እያለ ስራ ካልተሰራ የእሳቸው ኃላፊነት አይደለም፣ የሁላችን ኃላፊነት ነው። ይህንን ሊሰመርበት እፈልጋለሁ። ከዛ በመለስ የፖምፔዮ ጉብኝት እነሱ strategic ዓላማ አላቸው። አሜሪካኖቹ ለሀገራቸው ለብሔራቸው ይቆረቆራሉ፣ ቅድሚያ ይሰጣሉ። እኛ እንደሱ አናደርግም፣ ቅድሚያ አንሰጥም፣ አንቆረቆርም፣ በስርዓት አንነዳም። እዛ ላይ ነው ልዩነቱ። ስለዚህ እኔ አይገርመኝም አሜሪካኖች ለጥቅማቸው ሲሉ ግፊት ቢያደርጉ፣ ግብጾች ለጥቅማቸው ብለው ግፊት ቢያደርጉ፣ ሱዳኖች ለጥቅማቸው ብለው ግፊት ቢያደርጉ አይገርመኝም። የሚገርመኝ እኛ እንደነሱ ግፊት አለማድረጋችን ነው። ልዩነቱ እዛ ላይ ነው። ስለዚህ ያለንን ኃይል የሰው ይሁን የ material ኃይል አሰባስበን ግፊት መፍጠር መቻል አለብን። ክብራችንም የሚጠበቀው እንደሱ ስናደርግ ነው እንጂ ዝም ብሎ ለማኝና የእነሱ ጠባቂ ከሆን ወደ ታች ነው የምንወርደው።
ሁሌም ለማኝ ደግሞ ዝቅ ተደርጎ ነው የሚታየው።
Exactly፣ ልክ ነሽ።
ምንም
ለማኝ ማን ያከብረዋል? ምርጫም የለውም ለማኝ።
አይደለም የተሰጠውን ከመውሰድ ውጭ። እሱንም ስለሚያውቁ ነው። እና ይህንን ደግሞ በትንሹም ቢሆን እያንዳንዱ ነገር በተለይ በአገሮች ግንኙነት መካከል መሪዎች የሚያደርጉትን እያንዳንዱ ግንኙነት በተለያየ ትርጉም ስለሚሰጠው ለዛም ይመስለኛል የሰሞኑ ግንኙነት በተለይም ከግድቡም ባሻገር የዶክተር አብይ ያንን ያደረጉበት መንገድ ፖምፔዮን ራሱ ልክ አይደለውም የሚል ነገር እንዲያደርግ አድርጓቸዋል የሚለዎችን ሀሳቦች በብዛት የጻፉት ለዛ ይመስለኛል።
ግፊት ካላደረግን በሰው እየተገፋን ነው የምንሄደው። ጥቅማችን ራሳችን ካላስጠበቅን፣ ክብራችን ራሳችን ካላስጠበቅን ማን ያስጠብቅልናል? ሁሉም ለራሱ ጥቅም፣ ሁሉም ለራሱ ክብር ነው የሚሮጠው። አሜሪካኖቹም የሚያደርጉት ይሄ ነው። ለራሳቸው ጥቅም አላቸው። Global ዓለም አቀፍ ስትራቴጂ አላቸው። Regional interest አላቸው። ይህን ጥቅማቸው በተለያየ መንገድ በዚህም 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 ወጥረው ይዘው ሊያስጠብቁ ነው የሚሮጡት። እኛ ደግሞ እንደሱ ያንን ውጥረት ተቋቁመን ለማለፍ እኛም ጥቅማችን ለማስከበር ተደራጅተን ስርዓት ፈጥረን መንቀሳቀስ መቻል አለብን። አንድ ሰው ወይም አንድ ፓርቲ ብቻውን የሚያደርገው አይደለም። ይሄ ሁላችን በየመስካችን ተደራጅተን ይህንን ነገር ለመቋቋም አስተዋጽኦ ለማድረግ መንቀሳቀስ አለብን። መሪዎቻችንም መደገፍ አለብን። ጥሩ ሲሰሩ እነሱን elevate ማድረግ፣ ወደ ላይ ማውጣት፣ መጥፎ ሲሰሩም ትክክል አይደለም፣ ስህተት ነው ብለን ማረም መቻል አለብን።
በተለይ ሀገራዊ ጉዳይ ሲሆን ደግሞ
የጋራ ጉዳይ ነው።
ሁለት ሀሳቦችን አንስቷል። በተለይ አሁን የመጣውን ከዲፕሎማሲያዊ ግንኙነቱ ባሻገር የግብጽና የኢትዮጵያን ድርድር በተመለከተ አሁንም ባለፈውም ያለ ስምምነት ነበር የተለያዩት። ያንን ደግሞ በተለያየ መንገድም የቴክኒክና የሙያው ቡድን አሜሪካ ጫና ታሳድርብናለች፣ በተለይ ደግሞ በዛኛው side ያለውን እንድንስማማ ጫና ያሳድሩብናል፣ የ economic አንዱም ተሳታፊም እንደዛም ብሎናል የሚል ነገርም አቅርበው ነበር። አንዱ አብይንም የገፋቸው ሀሳብ ይሄም ነው የሚሉም ነገሮችን በተለይ አስቀምጠዋል። ግን አሁን የዶክተር አክሊሉ የሚባሉ ሰው የ30 ዓመት በፊት የነበሩት የተመድ ዋና ጸሐፊ የነበሩት ይህንን የአረብ ሊግ ደጋፊም ስለነበሩ በተለይ ኢትዮ ኤርትራ ላይም የነበረው ግንኙነት፣ በውሃ አጠቃቀም ላይም የነበረውን ግንኙነት ሌሎች ዓለማት ተስማምተው እየኖሩ እያለ ግን ኢትዮጵያን ከበፊትም ጀምሮ push ያደረጓት ነበረ ወደ ግብጽም እንዲያደላ። ቅድም እንዳልከው ስትራቴጂያዊ ተጠቃሚነታቸውም ብዙ የሚያፈሰሱበትም ግብጽም ላይ ስለሆነ በተለያየ መንገድ ኢትዮጵያን ይገፏታል የሚልም ሀሳብ አስቀምጧል። መካከለኛው ምስራቅ ላይ በተለይ ቱርክም እነ ኢራቅ፣ ሶሪያ፣ ሌሎችም ሀገሮች ተስማምተው ነው እየኖሩ ያሉት በውሃ ላይ በተለይ ወደ ጦርነትም ሳይገቡ የማንንም ጥቅም ሳያስነኩ እንደውም በተሻለ አፍሪካ እኛ ላይ ደግሞ እንደውም በምስራቅ አፍሪካም ላይ አፍሪካ ላይ የውሃ እጥረት ያን ያህል በሌለበት ሁኔታ ውስጥ ግን እኛ ላይ ያለው ድርድር ወደ እኛ ያደላ ነው፣ እኛን ወደ ተጫነውና አውሮፓውያኖች ይብን በባሰ የውሃ እጥረት ላይ ነው ያሉት። እነ ኤዥያም፣ አውሮፓ፣ ላቲን አሜሪካኖች፣ ደቡብ አፍሪካ ራሱ የውሃ ውሎችን ያለ ጦርነት በስኬታማነት አጠናቀዋል የሚል ጽሁፍ፣ ረዘም ያለ ጽሁፍ አስነብቧልና ሌላም ለማያያዝ ሞክሯል። የማንነት ጥያቄው ራሱ እየተቆራኘ ያለው ፖለቲካችን፣ አክራሪ ብሔርተኞች፣ ጽንፈኞች፣ እነዚህ ሁሉ የውጭ ኃይሎች ጋር የሚኖረው ግንኙነት ያዳክምብናል፣ በተለይ ያለውን እነሱም ለዛ ሊሆን ይችላል እየገፉን ያለ የሚል ነገር አስቀምጧልና ስለ ግድቡ አጠቃላይ ነገር ብለን ሀሳቡን እንጨርሰዋለን ማለት ነው። ግድቡንም የተወሰነ ነካክተን።
እሺ፣ ጥያቄ ነው የደረደርሽው፣ ለመመለስ ሞክራለሁ። አንደኛ ነገር አሜሪካኖች ግብፅን እንደሚደግፉ ግልጽ ነው። ይሄ ደግሞ ከ geopolitical ጥያቄ ነው። እስራኤል ቀንደኛ ደጋፊዎች ስለሆኑ ግብፅና እስራኤል አስማምተው እንዲቀጥሉ የካምፕ ዴቪድ ምናምን interest ስላላቸው ነው። በ Middle East ያላቸው interest በዚህ በአጠቃላይ በእነሱ ቁጥጥር ውስጥ እንዲሆን ስለሚፈልጉ ነው። ስለዚህ ያ repercussion አለው በእኛ ላይ፣ በአባይ ላይ ትልቅ ተጽዕኖ ያሳድራል። ግብጾች ሌላ ይቅርና የአባይን ውሃ እስከ ሲናይ በረሃ ቱቦ ዘርግተው ግብፅንም ውሃ ለማጠጣት እቅድ ነበራቸው በአንድ ወቅት። እስከዛ ይሄዳል ችግሩ። ቀላል ችግር አይደለም። እስካሁን ድረስ ደግሞ እኛ ሀገር ጠንካራ መንግስት ኖሮ ይህንን ተግዳር፣ ይህንን challenge ሊቋቋም የሚችልበት ፖሊሲ ያወጣ የለም። ዝም ብሎ ሁሉም ሲልፈሰፈስ ነው የኖረው እስካሁን ድረስ። አንደኛ ነገር ሁሉም ሀገር ለጥቅሙ ነው የሚሰለፈው። ይህንን አውቀን እኛ ደግሞ ለጥቅማችን ከተለያዩ አቅጣጫዎች መሰለፍ መቻል ነበረብን። አሁን የግድብን ነገር አንስተሻል። ይሄ ግድብ ገና ሲነሳ፣ ሲጀመር ማለት ነው፣ በነ መለስ ዜናዊ ነበር የተጀመረው። Political motive ወይም political እንትን ነበረው እንጂ economic እድገት የሚል ሰፊ አመለካከት፣ ሰፊ ጥናት ተመስርቶ ህዝብ አውቆት ፓርላማ አውቆት የተጀመረ አልነበረም። እንደዚህ በድብቅ በምናምን የተጀመረ ነበር። እንዴት አድርገህ ነው አባይ ድብቅ ስራ የምትሰራው? ግልጽ ነው። ዓለም ያየዋል፣ ሳቴላይት ያየዋል፣ ሰላይ ያየዋል። ሁሉም ነገር የሚያየው ነገር ነው። ሊደበቅ የማይችል ነገር ነው። መደበቃችን ሚስጥር ለመያዝ ነው የሚል ክርክር እንዳያነሱ ነው ይሄ የምለው ያለው። እና አገራችን ትናንሽ ጅረቶች መገደብ እና እነሱን አጠናክሮ የህዝቡን ኑሮ አሻሽሎ፣ አባይ እኮ የጅረቶች ክምችት እኮ ነው። ከዛም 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 ከሁሉም አካባቢ የመጡ ጅረቶች ተሰብስበው ነው። እነዚህን ጅረቶች harness ማድረግ ከቻል፣ እነዚህን ጅረቶች መገደብ ከቻል፣ ጥቅም ላይ ማዋል ብንችል ኖሮ እኮ አባይን ያዝነው ማለት ነው። እዚህ ሀገር ገና ሳይወጣ ያዝነው ማለት ነው። ከዛ በኋላ ደግሞ የህዝቡን ኑሮ እድገት አሻሽለ ጠንካራ hydroelectric ግድብ የሚያመነጭ ግድብ መስራት ይቻላል። ይሄ በሰከነ መንፈስ ለህዝብ እድገት፣ ለአገር እድገት ተብሎ አጀማመሩ ሁሉ እኔ ተቃውሜዋለሁ፣ ውጭ ያለው ማለት ነው። አሁንም okay፣ ሲጀመር ግን መደገፍ አለብን ደግሞ የግድ ከተጀመረ እንዳይበላሽ፣ እንዳይኮላሽ አስፈላጊ ጥንቃቄ እንዲደረግና ስራ ላይ እንዲውል ደግሞ አብረን መጓዝ አለብን። ግን ስታዩ በዚህ በአባይ ግድብ ስንከታተለው ብዙ የሙስና ስራዎችም ተሰርቶበታል። መዓት ከውጭ መሳሪያዎች ተገዝተው ይመጡና ሙሰኞች ያንን ከውጭ በብዙ ዋጋ ተከፍሎበት የመጣው መሳሪያ ደብቀው አቆይተው እንደገና መልሰው ወደ ውጭ የሸጡበት ሁኔታ እናውቃለን። እዛ ሲሰሩ የነበሩ ሰራተኞችም በሙስና ምክንያት ስንት እንደተሰቃዩ እናውቃለን። እኔ አስታውሳለሁ፣ ከጎንደር እነ ዳዊት፣ እነ ሲሳይ፣ ከትግራይ እነ ሙሉ ብርሃን፣ እነ ሙሉ ብርሃን፣ እነ አማኑኤል ወልደ ሊባኖስ የተባሉ ሰራተኞች እውነት ሊሰሩ ሂደው ሀብታቸውን ነጥቀው አባረው በሙስና ምክንያት የተወሰኑ ሰዎች የበሉትን ጭምር አውቃለሁ። ይሄ ደግሞ መድረክ ላይም ተናግሬዋለሁ። የፓርላማ ወኪሏ ሮማን ባለችበት በግልጽ መናገር ችያለሁ። እሱ የኛ ጉዳይ አይደለም፣ የፍርድ ቤት ጉዳይ ነው ምናምን የሚል መልስ ሰጣኛለች። ስለዚህ ብዙ ብልሽት ነበረበት። አሁን ግን thanks to ጠቅላይ ሚኒስትራችን ዶክተር አብይ በዛ ላይ ትኩረት ሰጥተው የተበላሸውን ነገር እያስተካከሉ የሙስናውንም ጉዳይ መልክ አስይዘው አሁን ግድቡ በተሻለ ሁኔታ እየተራመደ ነው ያለው። በቅርብ ጊዜ ስራ ላይ የሚውል ተስፋ አለን። ስለዚህ በአጠቃላይ ምንድን ነው፣ የሀገር ጉዳይ ከሆነ የአባይ ጉዳይ የሀገር ጉዳይ ነው። ሁላችን በምንችለው ያህል በእውቀትም ይሁን በስራም ይሁን በገንዘብም ይሁን በጉልበትም ይሁን አስተዋጽኦ እያደረግን ጥሩ ውጤት እንዲያመጣ መሳተፍ አለብን ነው።
እኔም እንደዛ ነው የሚሰማኝ። ማገዝ አለብን። የቴክኒክ ቡድኑ ብቻውን እንዳልሆነ ማገዝ አለብን። ሁሉም ባለሙያውም በሙያው ላይ ያለው፣ በተለይ ውሃ ላይም ያለው፣ ከዛም ባሻገር ደግሞ ዲፕሎማሲውም ላይ ያለው፣ እንደዚሁም ፖለቲከኞችም በተለያየ መንገድ የሀገር ሕልውናም እንደ ሕልውናም እየታየ ስለሆነ አሁን እሱም ብናየው መልካም ነው እላለሁ። የዛሬውን ሀሳብ እናጠቃለሁ። እሺ፣ ቆንጆ ቆይታ ነው የነበረን። የተለያዩ ርዕሰ ጉዳዮችን ለመዳሰስ ሞክረናል። የአባይን ጉዳይ ቢሆን የአጠቃላይ የ11 ላይ የተከበረው፣ የካቲት 11 የተከበረው የህወሓትንም በዓል ቢሆን እንዲሁ ባጭር የሚቆም አይደለም። ታሪኩ ዘርዘር እያለ ሲሄድ ረጅም ጊዜ የሚወስድ ነገር ነው። ግን ቢሆንም ባለው ነገር ለመነካካት ለመወያየት ሞክረናል። ጋዜጣና መጽሔቶች ላይም ከተጻፈው ደግሞ በሌላ መንገድስ ምን ይመስላል የሚለውን ለመነጋገር ሞክረናል ማለት ነው። ዶክተር አረጋዊ በርሄ አብረውኝ ነበሩ እስካሁን ድረስ። አብረውኝ ስለነበሩም ከልብ አመሰግናለሁ። እኔ ፍቅርተ ተመስገን አብሬያችሁ ነበርኩኝ። ሳምንት በሌላ ፕሮግራም በሌላ ዝግጅት ጋዜጦች፣ መጽሔቶች ምን አሉ የሚለውን ሳምንታዊ ቆይታቸውን ይዘን ወደ እናንተ እንመጣለን ማለት ነው። እስከ ሳምንት መልካም ሳምንት ይሁንላችሁ።